بسم الله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، السلام عليكم إخوتي في الله. إن شاء الله ወደ ግሩፓችን ወደ ቤተሰባችን ኢንሻአላህ ተመልሰን ስንመጣ ኢንሻአላህ የአላህን ዝክር ማለት ነው። አላህ Subhanahu Wa Ta'ala ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ብሏል ማለት ነው። አስታውስ፣ ማስታወስ ለምእመናን በእኔ ላመኑ ሰዎች ይጠቅማልና ይላል አላህ Subhanahu Wa Ta'ala። ሰምተው ይጠቀሙበታል፣ ይሰሩበታልና። እና ዛሬ ያው እንደ ወትሮው ማለት ነው still ስለ ኢንሻአላሁ ተዓላ የተውሂድ አይነቶች፣ የኡማው አንድነት፣ የኡማው መነሳት ላይ ነው የተወሰነ ነገር ማለት የሚፈልገው ማለት ነው። እና ይህ ምንድነው በአሁኑ ሰዓት እንደምታዩት ሁላችንም የምንስማማበት ሁላችንም አይተን የምናዝንበት ዲነል ኢስላም እየተመታ የወደቀ የሁሉም መጫወቻ የካፊር የሙናፊቅ የሙርተድ መጫወቻ ሆኖ በዛ ላይ ደግሞ ማለት ነው እስልምና የሚወደው ህብረተሰብ ደግሞ እነዚህ ካፊሮች፣ ሙናፊቆች፣ ሙርተዶች የሚሉትን ማለት ነው በእስልምና ላይ ሁሉንም ህግጋቱን፣ ዳዕዋውን፣ የአኗኗር ዘይቤውን ማለት ነው ካፊሮች በ pressure ሙናፊቆች ላይ ጭነው ሙናፊቆች ማለት የሚያናፍሱትን ተቀብለን መቀመጣችን ነው የሚያሳዝነው ማለት ነው ትልቁ ነገር። ለምን በኢማንና ኩፍር በኩል ሲታይ አላህ Subhanahu Wa Ta'ala ቁርአኑን በጀመረበት ፋቲሃን ከጨረሰ በኋላ አላህ Subhanahu Wa Ta'ala በሱረት አልበቀራ ነግሮናል ማለት ነው። ማለት በዚህ ቁርአን በማመንና ባለማመን ዙሪያ በዚህ ቁርአን ሲመጣብን የአላህ ሪሳላ ሲመጣብን በእኛ እንዴት አድርገን ተቀብለናል በሚለው ነገር ዙሪያ አላህ Subhanahu Wa Ta'ala የሰው ልጆችን በሶስት ቦታ ከፍሏቸዋል ማለት ነው። አላህን የተቀበሉ ረሱሉን ሰለላሁ ዐለይሂ ወሰለም የሰሙና እሳቸውን ሰምተው የተቀበሉና ያገዟቸው የአላህን ዲን ለማቆም ሙእሚኖች ብሎ ጠርቷቸዋል ማለት ነው አላህ Subhanahu Wa Ta'ala። እነዛ ደግሞ እነዚህ ውስጣቸውም ላያቸውን ያመነ ህዝቦች ሙእሚኖች ብሎ ጠርቷቸዋል ማለት ነው አላህ Subhanahu Wa Ta'ala። ሌሎችም ደግሞ ማለት ነው አላህ Subhanahu Wa Ta'ala ላያቸው አምኖ ማለት ነው ለጥቅማ ጥቅም ራሳቸውን ለማሳየት ላያቸው አምኖ ውስጣቸው የካደ ሰዎች ደግሞ እንዳሉ አላህ Subhanahu Wa Ta'ala ነግሮናል። ይሄ እስከ የውመል ቂያማ ድረስ ነው ማለት ነው። የእስልምና ካባ ለብሶ እስላም ነኝ ብሎ አሚር ነኝ ብሎ ሼክ ነኝ ብሎ እንደዚህ አይነት ህዝቦችም ሊኖሩ እንደሚችሉ አላህ Subhanahu Wa Ta'ala ከወዲሁ ነግሮናል ማለት ነው ቁርአን መግቢያው ላይ። እና ሌሎችንም አላህ Subhanahu Wa Ta'ala እነዚያ የካዱ ሰዎች ብትመክራቸውም ባትመክራቸውም እነሱ በአላህ የካዱ በረሱሉ ሰለላሁ ዐለይሂ ወሰለም የካዱና የአላህን ዲን በግልጽ የሚዋጉ በግልጽ የሚጠሉ ህዝቦች ብሏቸው አላህ ካፊሮች ብሏቸዋል ማለት ነው አላህ Subhanahu Wa Ta'ala። ለዚህ በዚህ ዙሪያ በአሁኑ ሰዓት ማለት ነው ትልቁን damage ትልቁን ማለት ነው ጥቃት በእስልምና ላይ በሙስሊሞች ውስጥ እያደረሱ ያሉት እነዚህ መሃል ያሉ ሙዘበቢን የሆኑ የአላህን ዲን ቀይረው ማለት ነው ረሱሉ ባልሰሩት ሁኔታ ሰሃባዎች ባልተከተሉት ሁኔታ ሌላ ዲን ቀርጸው አስቀምጠውልን እንድንከተል የሚያናፍሱ የሚያሻሽጡ ማለት ነው። የኩፍርን ፖለቲካ የኩፍርን ማለት ነው መክር ሴራ የሚያናፍሱና የሚያሻሽጡለት ማለት ነው። የሙስሊሙ ኡማ ተቀብሎ ከብት ሆኖ በግ ሆኖ እንዲኖር ማለት ነው የሚያደርጉ ህዝቦች አሉ ማለት ነው እነዚህ ሙናፊቆች። እና አላህ Subhanahu Wa Ta'ala እነዚህ ሙናፊቆች በብዙ አያት ውስጥ አብጠርጥሮ እኛ እንዳንሸወድ፣ እኛ ማለት ነው በእነዚህ ሰዎች ማለት ነው እንዳንጠቃ አላህ ሱብሓነሁ ወተዓላ ከማስጠንቀቂያ ጭምር ነግሮናል ማለት ነው። አላህ ሱብሓነሁ ወተዓላ በዚህ ዙሪያ አላህ ጀለ ጀላሉ እና በዚህ ዙሪያ ማለት ነው አላህ ሱብሓነሁ ወተዓላ እነዚህን ሰዎች ማለት ነው ኩፍሮችንም ይሁን ሙናፊቆችን ማለት ነው እኛ ተቀብለን ዲን ውስጥ የሌለን ነገር እነሱ የሚያናፍሱትን ነገር ወስደን ማለት ነው ዕልም የለንም ብለን ማለት እሳቸው ሼክ ናቸው ወይ ትልቅ ናቸው ወይ እንደዚህ አይነት ሰው ነው የአገር ሽማግሌ ነው ብለን ዝም ብለን ወይ ደግሞ ሀብት አለው ወይ ጉልበት አለው ብለን ዝም ብለን የምንቀበል ከሆነ አላህ ሱብሓነሁ ወተዓላ ከጀሃነም እንደማያድነን እሱ excuse እሱ ማለት ነው የኛ ምክንያታችን በቂ እንዳልሆነ በአላህ ዘንድ ቀርበን የማምለጫ ወይ ደግሞ ከጀሃነም ማምለጫ ምክንያት እንደማይሆነን አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው። ሐቅ በመጣልን ጊዜ ከሐቅ ጋር ቆመን ሐቅ ላይ ያሉ ሰዎች ማለት ነው ሐቀኞች መሆናቸውን መጨረሻ ላይ እናያለን ማለት ነው። እኛ መፈለግ ያለብን ሐቅን ነው ማለት ነው። እና አላህ ሱብሓነሁ ወተዓላ ስለ ፊርዓውን ህዝቦች ማለት ነው ምን አይነት ደካማ እንደሆኑ ሁላችንም እናውቃለን። ፊርዓውን ሲያሰቃያቸው ሲያርዳቸው የነበረው ህብረተሰብ ማለት ነው። እሱን ህብረተሰብ አላህ ሱብሓነሁ ወተዓላ ወቅሶታል ማለት ነው። አቅም የላቸውም፣ ምንም ቁዋ የላቸው፣ ደረጃ የላቸውም በህብረተሰብ ውስጥ ማለት ነው። ባሮችና የሚታረዱ የሚገረፉ ባሮች ነበሩ ማለት ነው። እነዛን ህዝቦች አላህ ሱብሓነሁ ወተዓላ ስለ ፊርዓውን ሲናገር ፈስተኸፈ ቀውመሁ ፈአጣዑሁ ኢነሁም ካኑ ቀውመን ፋሲቂን ይላል አላህ ሱብሓነሁ ወተዓላ። እነዛ የፊርዓውን ህዝቦች ይላል አላህ፣ ፊርዓውን በጣም ንቋቸው ማለት ነው። ማንኛውም rubbish፣ ማንኛውም ትክክል ያልሆነ ነገር፣ አላህን የሚቃረን ነገር እንዲፈጽሙ አዘዛቸው፣ ነገራቸው ይላል አላህ ሱብሓነሁ ወተዓላ። ፈአጣዑሁ እነሱም ተቀበሉት ይላል አላህ ሱብሓነሁ ወተዓላ፣ ታዘዙት ይላል አላህ ሱብሓነሁ ወተዓላ። ኢነሁም ካኑ ቀውመን ፋሲቂን ይላል አላህ ሱብሓነሁ ወተዓላ። እነዚህ ሰዎች ምንድናቸው አላቸው አላህ ሱብሓነሁ ወተዓላ። እነዚህ ሰዎች ፋሲቅ ከአላህ አምር ከአላህ ትእዛዝ የወጡ ህዝቦች ናቸው ብሎ አላህ ወቀሳቸው ማለት ነው። እና ምን ማድረግ ነበረባቸው? ከድክመታቸውም ጋር ፊርዓውን እንደማይከልቅ እንደ ሰው ልጅ እንደነሱ አይነት የሰው ልጅ ስጋ ለባሽ እንደሆነ አይናቸው እያዩ አና ረቡኩሙል አዕላ ስላላቸው ማለት ነው። በቃ ጸጥ ብለው ምንም ነገር ጥረት አያደርጉም። ይህን ማለት ነው አላህን የሚቃወም የአላህን ስልጣን የወሰደውን ሰው ከራያቸው ላይ ለማንሳት ለመዋጋት አይደለም ብሎ ለመሞት ምንም ጥረት ስላላደረጉ አላህ ምን ብሏቸው እነሱ ህዝቦችን ወቀሳቸው ማለት ነው። እነሱ ፋሲቆች ናቸው አለ አላህ ሱብሓነሁ ወተዓላ። ለዚህ ኢኽወቲ ፊላህ ብዙ ጊዜ እኛ የምናመጣው justification ምክንያት የምንደረድረው ምክንያቶች ማለት ነው በቂ እንዳልሆኑ ማለት ነው ከዚህ አያት ማየት እንችላለን ማለት ነው። እና ኢኽወቲ ፊላህ እኛ የአላህን ዲን የረሱልን ሱና የረሱልን ሲራ የሰሃቦችን ሲራ ማለት ነው ስናነበው አንድ ዓሊም ማይሰራበት ከሆነ እኛ ዓሊምን የመከተል ዋጅብ የለብንም ማለት ነው። አንድ ዓሊም ለምሳሌ ያህል ማለት ነው ጣጉትን ተከተሉት፣ ይሄ መንግስት ጥሩ መንግስት ነው፣ ይሄ መሪ ጥሩ መሪ ነው፣ እንደዚህ እያለ ማለት ጣጉት ነው ማለት በአላህ ሸሪዓ የማይመራ ሙስሊም እንኳን ቢሆን ጣጉት ነው ማለት ነው። አላህ ራቁት ያለው የአላህን ስልጣን የሚጋራ ፍጥረት ነው ማለት ነው። እና በዚህ ዙሪያ ማለት ነው ብዙ ዑለማዎች አሉ ማለት ነው። ቀርተናል ኡኡ የሚሉት ማለት ነው። በመቅራት ብቻ አይደለም የአላህ ዲን ማለት ነው ተግባር ላይ በማዋል የአላህን ዲን ተግባር ላይ በማዋል እንጂ ስላወቁ ምን ያህል ስላወቁ አይደለም። እውቀቱ አላህ ሱብሓነሁ ወተዓላ አላህን ስላልፈሩ ትክክለኛውን ምስጢራዊ እውቀት ማለት ነው የላቸውም። እንደ ኮምፒውተር ያነቡታል፣ ያነበንቡታል። በኩፍር በጣጉት አልካዱም ማለት ነው። መጀመሪያ ተውሂዳቸው ከዚህ በፊት ስንማረው የነበረውን ነገር አላሟሉም ማለት ነው በአሁኑ ሰዓት። እና እንደዚህ አይነት ሰዎችን ከመከተል፣ እነሱን ከማግዘፍ፣ እኛ እነሱን ተከትለን ምንሄድ ከሆነ፣ እነሱ የሚያደርጉትን ጥረት ሁሉ ተቀብለን ለጣጉት ተገዢዎች ከሆን በአላህ ዘንድ ምክንያታችን እኔ አሊም አይደለሁም፣ እኔ አልቀራውም፣ ሼከሌ ፉላን እንደዚህ ብለዋል ብለህ ጣጉት የምትከተል ከሆነ ማለት ነው ዑዝር ሊሆን አይችልም በአላህ ዲን ውስጥ ማለት ነው። አላህ ዘንድ ቀርበህ ትጠይቅበታለህ። አላህ ደግሞ ጀሃነም ከወሰነብህ ጀሃነም ትገባለህ ማለት ነው። إخوتي في الله እና ጊዜያችን በጣም ማለት አስቸጋሪ ፈታኝ ጊዜ ነው ማለት ነው። የፊትና ጊዜ ነው ማለት ነው። ለምን እዛ ጋር አሊሙ ተቀምጧል ማለት ነው። ውኡ ይላል፣ ግን ተውሂዱን ሳያሟላ ህዝቡ ቢጾም ቢሰግድ ለይለቱል ቀድር ብሎ ቢጨው ተውሂዱ ካልተሟላ አላህ سبحانه وتعالى لئن أشركت ليحبطن عملك ولتكونن من الخاسرين። አላህ ለነቢዩ صلى الله عليه وسلم ለ أشرف الخلق ምን ብሏቸዋል? በእኔ ብታጋራ፣ በእኔ ስልጣን ውስጥ ማለት ነው የኔን ስልጣን ሚነካ ነገር፣ የኔን ወሰን የሚሰብር ነገር ብትሰራ ሽርክ የግድ ሰላት ለሌላ ሰው መስገድ ብቻ አይደለም። በጣጉት ያለመክፈር፣ በጣጉት ማመን ሽርክ ነው። የአላህ ስልጣን ህግ ማውጣት ሙእሚኖች ሙስሊሞች ማለት ነው እንደ ሙስሊም ኡማ ማለት ነው ከኛ የሚፈለገው ተውሂድ የተለያየ አይነት ተውሂድ ነው ማለት ነው። እኛ still ማለት ነው ሼህ ፉላን ለአንድ አገር እንትን ማለት ነው መዋጋት ይቻላል፣ ከአንድ አገር የካፊር ማለት ነው ህግን ማስከበር፣ ለዛ ጣጉት ሰዎችን ማስገዛት ታዘዙት ማለት ሼህ ፉላን እንደዚህ ብለዋል ብለን ብንከተል በቂ እንትን አይደለም፣ reason አይደለም ማለት ነው፣ ምክንያት አይደለም እኛ ከጀሃነም ምንድንበት ማለት ነው። إخوتي في الله እና ብዙ አይነት reason ማቅረብ valid ያልሆነ ተቀባይነት የሌለው በሸሪዓ ውስጥ ብናቀርብ አላህ ዘንድ ቀርበን ተዋራጆች እንሆናለን ማለት ነው። إخوتي في الله ለዚህ إخوتي في الله ትልቁ ነገር ለይለቱል ቀድር ይሁን የረመዳን ማሳረጊያ፣ የረመዳን መሸኛ፣ አስረተል አሸረት አዋኪር እየተቃረብን ነው። ይህን ውስጣችን ውስጥ ሰርጾ መግባት አለበት የአላህ ተውሂድ ማለት ነው። በሁሉም ነገር ዙሪያ ማለት ነው። በሁሉም አይነት ተውሂድ ለአላህ ጥርት ያሉ ባሪያዎች ማለት ነው። አቅምም ባይኖረን ግን ክደን ማለት ነው፣ በጣጉት ክደን ያ አላህ በዚህ ነገር ክጃለሁ የሚለውን ውስጣችን ላይ ሊኖር ይገባል ማለት ነው። እና ሙናፊቆች ብዙ አይነት ምላሳቸው በጣም ስለታማ ነው፣ በጣም ጮሌ ናቸው ማለት ነው። እና ተጨባጭ ሁኔታውን በአገራችን ላይ ብናይ ማለት ነው እና ብዙ ጊዜ ማለት ከዚህ በፊት ማለት ሙስሊሞች ረሱሉ ላይ ሲያምኑ ድሮ ያላቸውን ባህል ጎጂ ባህል ማለት ነው ወይ ደግሞ ማለት የአላህን ስልጣን የሚጋራ ነገር በአጠቃላይ አስቀምጠው ነው እስልምና የገቡት ማለት ነው። እኛ በአሁኑ ሰዓት ማለት ነው እኛ በአሁኑ ሰዓት ያለው ነገር ምንድነው? እስልምና ውስጥ ከገባን በኋላ ማለት ነው አማራው ሼክ ማለት የአማራን ነገር የሚያስከብር አማራ የሚደግፍ መንግስት ወይ ደግሞ ስለ አማራ አጀንዳ ስለ አማራ ፖለቲካ የሚደግፍ ነገር ካለ ኡ ይላል። እስልምና ማለት እኮ እንደዚህ ነው፣ አንድ ላይ መሆን ነው ምናምን እያለ ይሰብካል ማለት ነው። ትልቅቷን ኢትዮጵያ አብረን ሆነን ልጆቿ ረሱል እንኳን አገሩን ወዷል ምናምን ብሎ ማለት ነው ይዘላብዳል። እኛ ማንም ማለት ነው የተወለደበት ቄኡን ሚጠላ የለም ማለት ነው። ግን በአላህ ስልጣን በጣጉት መክፈር ላይ ሲሆን ደግሞ ሁሉንም አውጥተን ነቅለን ነው ከፈርና ቢኩም ማለት አለብን። በእናንተ ክደናል፣ በእኛና በእናንተ ማለት ጠላትነት ነው ያለው ማለት አለብን ማለት ነው። The same ሼክ ለምሳሌ ያህል የሆነ አማሪዝም ወይ ደግሞ ማለት ነው የአማራን ፖለቲካ የሚነካ ነገር እሱ የሚያስበው ምንድነው? በቃ እሱ እዛ ቦታ ላይ ተቀምጧል። አንድ ሼክ አማራ ነው ዘሩ ወይ ደግሞ የአማራን አጀንዳ የሚቀበል ነው። እዛ ቦታ ላይ ለምሳሌ ያህል ይቀመጥና እሱን አጀንዳ የሚነካ ነገር ማለት ለምን የሆነ ስልጣን አለው የሆነ በቃ ተቀባይነት በአገር በሰው መሃል ማለት ሙስሊሙ እንደ figure አድርጎ አስቀምጦታል ማለት እሱ ነገር እንዲፈርስ አይፈልግም። የሚያው መስላ ቀልቡስ ማለት ነው pressure ያለው እስልምና ትክክለኛ ረሱል ያደረጉት እያረኩ ነው ብሎ አይደለም ያየው። በቃ አንዳንድ ነገር የሚገጥሙ ነገሮችን ከዛም ከዛም እየፈለገ ደኢፉንም መውዱኡንም እየፈለገ ምንድን ነው የሚፈልገው? ሙስሊሞች ባሪያ ሆነው ማለት ነው ምንም ማለት ድምፅ የሌላቸው ህብረተሰቦች ባሪያ ምንም የማይጠቅሙ በሰው ብቻ የሚመሩ ህብረተሰቦች አድርጎ ያኛውን ጣጉት እንድንቀበለው ያደርጋል ማለት ነው። ይህ እንደዚህ አይነት ዓሊም ነው ብለህ ብትከተል ከአላህ ቅጣት ምንም አያድንህም ማወቅ አለብን ማለት ነው። የአላህን ተውሂድ በትክክል አልሰራንበትም ማለት ነው። ዑለማ ወረሰቱል አንቢያ፣ ዑለማዎች የአንቢያዎች ወራሾች ናቸው። እኛ አንድን ዓሊም ስናየው እዛ ቦታ ተቀምጦ ሲዘላብድ ማለት ነው ሰውየው ወረሰቱል አንቢያ መሆኑ የምታየው የረሱልን ሲራ እየሰራ ነው። በረሱል ሲራ መንገድ እየሄደ ነው። ለዲኑ ብሎ እየተደበደበ ነው። ለዲኑ ብሎ እየደህየ ነው። ለዲኑ ብሎ እየቆመ ነው። ለዲኑ ብሎ እየተዋጋ ነው። በአላህ መንገድ ላይ እየተሰዋ ነው የሚለው ማየት አለብን ማለት ነው እንጂ እዛ ጋር ተቀምጦ ራሱን እዛ ጋር አስቀምጦ እስልምናን በቃ እሱ በሚያስበው አይነት ፊት አድርጎት ማለት ነው እስልምናን ወስዶ እዛ የአንድ ጎሳ፣ የአንድ ነገድ ወይ ደግሞ የአንድ ህብረተሰብ፣ የአንድ ጣጉት አጀንዳ ላይ እስልምናን ፊት አድርጎ እስልምና ይሄ ነው፣ ረሱሉ እንደዚህ ብለዋል ብሎ ሹብሃቶችን ይለቃል ማለት ነው። በእነዚህ ጣጉቶች ማንክድ ከሆነ ተውሂዳችን ትክክል እንዳልሆነ ዛሬ chance ኡ እያለን እድሉ እያለን ሰምተን በዚህ ነገር ማመን አለብን ማለት ነው። جزاكم الله خيرا إخوتي في الله። ኢንሻአላህ እንቀጥልበታለን።